ኦርቶዶክስ እምነት ተከታዮች በሞላ እንኳን ለሆሳዕና በዓል በሰላም አደረሳችሁ። እግዚአብሔር አምላክ በቸርነቱ ጠብቆ ለትንሣኤው ያድርስ።
ለካ ሞቴን በሀገር ያድርግልኝ ብሎ ማለት ትልቅ ትልቅ ዱዓና ጸሎት ነው። እውነት መሲን በጣም ፈጣሪ ይወዳታል። ብዙ መስዋዕትነትን የከፈለች፣ ለብዙ እናቶች፣ ለብዙ እህቶች፣ ለብዙ ሰዎች መስዋዕት ስለከፈለች ነው። ፈጣሪ በጣም ስለሚወዳት ነው አንዳንዴ በሀገሯ ላይ እያደረገው። እውነት በጣም ያሳዝናል። መሲ የስደተኞች እናት ናት። እኔ እውነት ጉርሻ page ላይ ተለጥፎ ሳይ ራሴን ነው መቆጣጠር ያቃተኝ። እኔ ስለ እሷ ምንም ቃላት የለኝም። ምክንያቱም ነግ በኔ ነው። በቃ ስደት ሀገር ላይ ያለ ሰው ያውቀዋል፣ ችግርን ያውቀዋል፣ ድክመትን ያውቀዋል። ይቺ ልጅ እንደኛ በስደት ሀገር ላይ ብዙ መስዋዕትነት የከፈለች ነች። አሁን ላይ ደግሞ ለሀገሯ አንዳንዴ ደግሞ ፈጣሪ የሆነ ነገር ስታስቡ ፈጣሪ ደግሞ አንዳንዴ ለካ እናቶቻችንም ጸሎትና ዱዓ አድርጉ ሲባል ሞቴን በሀገር ያደርግልኝ የሚባለው እውነት ነው። ለካ እንደዚህ አይነትም ጸሎትና ዱዓ ይሰራ ማለት ነው። Imagine። ሰላም ጤና፣ እንዴት ናችሁ ቤተሰቦቼ? ደህና ናችሁ ወይ? በጣም ሰላም ነኝ። የመሲን እንግዲህ ማረፍ ሰምታችኋን ሰምተናን፣ ሁላችንም ውስጣችን ደምተዋን ምን አለ በህልሜ በሆነ ነው የምንለው ሁላችንም። ምክንያቱም የእሷ ህመም ህመማችን ነው፣ የእሷ ድካም ድካማችን ነው። እውነት እሷ እኮ እንደ ማንኛውም ሰው እኮ ለእረፍት ነው ቤተሰቦቿ ጋር የሄደችው። ሂጄ ልረፍ ቤተሰቦቼ ጋር አመት በዓል ልዋል ብላ እኮ ነው ስትናፍቅ የነበረውን ሀገሯን እኮ ነው የሄደችው። አንዳንዴ ደግሞ ፈጣሪ የሆነ ነገር ባሰበልን ቁጥር የሆነ መንገዶችን ሲያጠብብን የሆነ መንገዶችን ይከፍትልናል የሚባለው እኮ እውነት ነው። ፈደች ነች በስደት ሀገር ለብዙሃኖች እናት ነች፣ ለብዙሃኖች ድምፅ ነበረች መሲ። የመሲ መሞት የሁላችንም ጎደሎ ነው። ለቤተሰቦቿ ለፋሚሊዎቿ ምናምን አይደለም። በስደት ሀገር ላይ ላሉ ለብዙ እህቶቻችን የቆመች፣ አይዟችሁ ያለች፣ የደገፈች፣ እናት የሆነች፣ መጠለያ የሆነች ነበረች። ምክንያቱም ስደት ላይ ስትኖሩ ብዙ ነገሮች ነው የምታጡት፣ ብዙ ነገሮችን ነው fail የሚያደርጉባችሁ። አስባችሁት እንዳላሰባችሁት ነው የሚሆነው ስደት ሀገር። Specially ደግሞ በእህታችን ሸዋዬ ልጅ ላይ በጣም አዝና ነበረ። በጣም የሚቻለውን የኢትዮጵያ ሕዝብ እንዲያደርግላት ለሸዋዬ ራሱ በጣም ስትደክም የነበረች ልጅ ነች። በስደተኞች ጉዳይ ላይ ከእህቶቻችን ጋር ከነሮሚ ጋር ከነ አባሜራ ጋር ከብዙ ወንድሞቻችን ጋር አብራ በመሆን አይዟችሁ አለንላችሁ እያለች የብዙሃኖቻችንን እንባ ያበሰች ነች። መሲ ማለት የስደተኞች የብዙሃኑ ስደተኞችን ትወክላለች። ሳውዲ አረቢያን ብቻ አይደለም፣ የዱባዮች የኩዌት መፍትሄ እየፈጠረች የነበረ የሌና ሰው ሲሞት ከሞተ በኋላ ማበጃጀት ከሞተ በኋላ ስም ማውጣት አይደለም። ግን አንዳንዴ ደግሞ እያሉ ያደረጉልንን ሰዎች ብናመሰግናቸው እንላለን። ግን ደግሞ ይሄ ነገር ይመጣል ብለን አናስብም። በጣም ነው የሚያሳዝነው። እውነት እኔ እንታይሙት አላመንኩም። ራሱ እኔ መጀመሪያ ጉርሻ page ላይ ነው ያየዋት። እኔ ብዙም social media ላይ ለስሙ እጠቀማለሁ እንጂ አልገባም ብዙ ጊዜ። ግን አንዳንዴ ፌስቡክ ላይ ስገባ social እንዴ በቃ ወደ ራሴ ነው ማቃት መሲ ናት ወይ? እውነት እኛ በሰው ሀገር ላይ በጣም ብዙ ለፍተን ደክመን እረፍታችንን በምንፈልግበት ሰዓት እንደዚህ አይነት ዜና ስንሰማ በጣም ያማል። እሷም በጣም ታሳዝናለች። ሞት ለሁላችንም አይቀርም እኮ እንሞታለን። ሁላችንም በተራችን ሟቾች ነን። የነገ ሟቾች የዛሬ ሟቾችን ይቀብራሉ ይባላል አይደለ? Imagine። እሷ ደግሞ አመት በዓል ነው ቤተሰቦቿ ጋር የሄደችው እንደ ማንኛውም ሰው ሰው ልትሆን ቤተሰቧን አክብራ ነው የሄደችው። ግን አንዳንዴ ሞቴን በሀገሬ አድርግልኝ የሚባለው ጸሎትና ዱዓ እውነት ነው ለካ። ለካ ሞቴን በሀገር አድርግልኝ ብሎ ማለትም እኮ ትልቅ ነገር ነው። አትንገላች ሲላት መከራሽን አትይ በሰው ሀገር ሲላት የሁሉም ሰው እውነት መሲ ክፉ ሰው ስላላደለች ነው ኢትዮጵያ ላይ ህይወቷ እንዳልፍ የሆነችው ጥሩ ሰው ስለሆነች ነው። ሁሉም ሰው በእርግጥ ሞቱን የተጻፈለትን ቀን አያልፍም። ግን ያችን ቀን ደግሞ በምትወዳት በሀገሯ፣ በወገኗ፣ በእናትና በቤተሰቦቿ በእነሱ ውስጥ ሙና ማለፏ እውነት ለመናገር አንዳንዴ ሀዘኑ ቀለል እንዲል ያደርገዋል። በጣም ብዙ ወዳጆች አሏት መሲ፣ በጣም ብዙ ብዙ ጓደኞች አሏት፣ ብዙ እህቶችን አፍርታለች። ምክንያቱም የብዙሃኑ እናት ስለሆነች እና አባሜራ ጋር እነ በጣም የምወዳት እና የማከብራትኝ ብዙ እህቶቻችን ከሆነ ብዙ መከራችን ያሳለፈች የብዙሃኖች እናት የብዙሃኖች ድምጽ የሆነች እውነት እኔ አንዳንዴ በቃ ህልም ነው የሆነኝ። ቪዲዮ መስራት ሁሉ ሳልፈልግ ነው፣ ግን እንዴት ማለት አንዳንዴም እኮ እኔስ ማነኝ ብለን እንድንፈተሽ ያደርገናል። በጣም ከባድ ነው። ኢንተርኔት ከባድ ነው። በሰው ሀገር ላይ እንደዚህ አይነት ሀዘን ማየስማት፣ በዛ ላይ ደግሞ ስደተኛ ደክማ ለፍታ እንደ ማንኛውም ሰው ብዙ ሀገር ብዙ ብዙ አመት ላይ በሰው ሀገር ላይ መከራዋን ያየች ልጅ ነች። ለእሷ ይህ አይገባትም ነበር። አንዳንዴ ከፈጣሪ ጋር መማጎት ካልሆነ በስተቀር ለእሷ ይህ አይገባትም። ለእሷም ብቻ አይደለም፣ በስደት ሀገር ላይ ብዙ መከራ ለሚያዩ ልጆች ለረፍት በማረፊያቸው ሰዓት።